ተመልሼ መጥቻለሁ ወንድሞች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንግዲህ ዋጅብ የማይሞላበት ነገር ዋጅብ ነው ተብሏልና ፈረሱሉና ሰለላሁ ዐለይሂ ወሰለም منذ أن أكرمه الله بالنبوة والرسالة عاش مع الناس وخالطهم وغشي مجالسهم يدعوهم إلى الله ويحذرهم مما هم فيه። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በነቢይነት አላህ ካከበራቸው ሰዓት ጀምሮ፣ በሪሳላ ካከበራቸው ሰዓት ጀምሮ ከማህበረሰቡ ተነጥለው አልኖሩም። እንደ በፊት ጋሮ ሂራ ገብተው አላህን አላመለኩ። ወደ ሰዎቹ ገብተው እንደውም የእሳቸው የተለየ ነው። ሰዎቹ የራሳቸው እምነት አለን የሚሉ ሰዎች ናቸው። እዛ መሀል ገብተው ላኢላሃ ኢላላህ በሉ ይሏቸው ነበር። ፈላህ ትውጣላቸው ይሏቸው ነበር። ሚሰድብ አለ፣ ሚላከፍ አለ፣ ሚደባደብ አለ። አላሁ አክበር። እንደዚሁም ደግሞ በተለያየ እምነት መፈጸሚያቸው ቦታዎች፣ መሰብሰቢያ ቦታዎቻቸው፣ መገናኛ ቦታዎቻቸውን ጭምር እየሄዱ ረሱላችን ሰለዋቱ ረቢ ወሰላሙሁ ዐለይሂ ዳዕዋ ያደርጉላቸው ነበር። እኛም ዱዓቶች ይህን ከተማ ኖሯችን ወይም የእውቀት እድገታችን ወይ የተለየ ሰው መሆናችንን ትተነው ከማህበረሰቡ ጋር ተቀላቅለን ከኛ በላይ ያሉ ሰዎችን ማፍራት ነው። ከኛ የተሻሉ ሰዎችን ማፍለቅ ነው የሚኖርብን። وكذلك فعل أصحابه الكرام خالطوا الناس وبثوا فيهم ما تعلموه من رسول الله صلى الله عليه وسلم። ሰሃቦቻቸውም እንግዲህ ሰውን ተቀላቅለው ከረሱል የቀሰሙትን ዒልማቸውን በትኑላቸዋል፣ አስተምሯቸዋል። من الهدى والعلم والدين ትክክለኛውን ጎዳና እውቀትን እምነትን ጭምር አካፍሏቸዋል። هذه المخالطة الواجبة هي ما كانت ضرورية لأعمال الدعوة إلى الله أو أداء فرض الإسلام الأخرى። እንግዲህ ይሄኛው ሙኻለጣ የዳዕዋን ስራ ለማሳካት ወይ ሌሎችም በእስልምና ላይ ግዳጅ የሆኑ ከዳዕዋ ውጭ ያሉትን ነገሮችን ለማሳካት ወሳኝ ናት ተብሎ ተቀምጧል። እነዚህ ለምሳሌ ዳዕዋ ለማድረግ ጭራሽ በሩ የተዘጋ ከሆነ ወይ ደግሞ ሌላ ከህብረተሰቡ ጋር በጋራ የምንፈጽመው ጁምዓም ይሁን ጀማዓ የማይመች ከሆነ በዚህን ጊዜ ሁኔታው በሁኔታ ሁኔታ ዛለት ሲፈቱል ዋጅባ ዋጅብ የሚለው ሊነሳ ይችላል። ከዛ በኋላ ዋጅብ ከሆነ በኋላ ወደ ሙባህ ሊሆን ሊገባ ይችላል። ወይም ደግሞ መቀላቀሉ የተወገዘ ሊሆን ይችላል። ጭራሽ ደግሞ ሐራም ሊሆን ይችላል። አንተን እዛ ውስጥ ምንም የማይሰሙ ሆነ በእነሱ ወንጀል ጠምዝዘው የሚያስገባው ከሆነ እዛ መጠጋት ሐራም ይሆናል። ራስህን ማዳን ይኖርብሃል። ግን እነዚህ ነገሮች በሌሉበት ጊዜ ደግሞ አንድ ሰው በቃ ሰምቷል ምን አገባኝ ብሎ ማለትም አያስፈልግም። አይ መቀላቀል ጥሩ ነው፣ ከነሱ ጋር ብቻ መኖርም ጥሩ ነው የሚለውም በተለይ በወንጀሉ የሚያጋሩና የሚያስገቡ ከሆነ ወደ ሐራም ሊገባ ይችላል። ስለዚህ ሙኻለጣ የሚባለው የድኹሉሁ አልአሕካም አልኸምሳ ይገባል። ይሄ ቢሐሰብ ዙሩፍ አልመካን ወዘማን እንደ ጊዜውና እንደ ሁኔታው የሚወሰን ይሆናል። በጥቅሉ ግን ዳዕዋን ለማድረግ ከተቻለ፣ ሰዎችን ማምጣት የሚቻል ከሆነ፣ እንደዚሁም ደግሞ የሰዎችን አካሄድ ማስተካከል የሚቻል ከሆነ አህል ቢድዓ የምንበላቸው ሌላም ሌላም ስም እንስጣቸው ገብቶ መጥራቱና ማምጣቱ የተመረጠ ነው፣ ግዴታም ሊሆን ይችላል የሚለውን እንደ አጠቃላይ እንወስዳለን። ላኪን በምንቀላቀልበት ጊዜ እንዴት ነው የምንናኗረው ነው። እዚህ ጋር ሁሌ ልብ ሊባል የሚገባው ነገር ብዙ ጊዜ ሰዎች ሕክማ ሕክማ የሚሉ ነገሮች አሉ። ወንጀል ሲሰሩ አይቶ ዝም ማለት ሕክማ ብለው ይወስዱታል። ሰዎች ደግሞ የሚሰሩትን ስራ ቢድዓ ነው ብለህ ስታወራ ይሄ ቢድዓ ብሎ ማውራት ከህክማ ያወጣ ነው ብሎ ያስባሉ። ሌላም ሌላም ነገሮች ህክማ ብሎ ማለት በጥቅሉ ትርጉሙ ምንድን ነው? ሁወ ከሽፉ ልሐቂ ቢልአድለቲ አሸርዕየቲ ወልከውንያ፣ ሐቅን መግለጽ ነው፣ ማብራራት ነው። ከአላህ ዘንድ መጣው ማስረጃ፣ ከረሱል ዘንድ መጣ ማስረጃ ለሰዎች ሐቅን ግልጽ አድርጎ ማስተማር። ተውሂድ የቱ ነው? ሽርክ የቱ ነው? ሱና የቱ ነው? ቢድዓ የቱ ነው? መናገር አለበት። ይህን ለመናገር ጊዜው መቼ ነው? አራሳችሁ ታውቁታላችሁ። ግን ሕክማ የሚባለው እንደው ይህን በደንብ ተረዱልኝ። በተለይ ለሶስት የምትወጡ ሰዎች መውጣቱ በሸሪዓ ባይኖርም ስለምትወጡ ወይ ለ40 ለ4 ወር ብሎ ይሄ የለም። ዳዕዋ ከህይወት የህይወት ስራ ነው። የአንድ ቀን ስራ አይደለም፣ የሶስት ቀን ስራ አይደለም፣ የወር ስራ አይደለም፣ ወይም የ40 ቀን አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ሙሉ ህይወታቸውን እስትንፋሳቸው እስኪያቋርጡ ድረስ ዳዕዋ አድርገዋል። ይሄ ነው ማድረግ አለባቸው። ዳዕዋ ለማድረግ ደግሞ ዑዳው ያስፈልጋል የሚለው አሳልፈነዋል። ይህንን ሕክማ እያሉ ብዙ ጊዜ የማንገባባቸው ከዛው ከዛ የሚባሉ ነገሮች አሉ። ይሄ አያስፈልግም። ደረጃ አለው። በተለይ ዳኢ ጠቢብ ነው፣ ሐኪም ነው። የሰዎቹ ቁስል የቱ ጋር እንዳለ ፈልጎ ማከም የሚችል መሆን አለበት። ፈልጎ ማከም የሚችል መሆን አለበት እንጂ ዝም ብሎ ባለበት ሁኔታ ለሶስት ዝም ብሎ ቢወጣ ወይ ለ40 ዝም ብሎ ቢወጣ ለውጥ አያመጣም። ለውጥ ሊያመጣ የሚችለው ቀልብ ውስጥ ያለው ችግር ምንድን ነው? ስሉኩ ላይ ያለው ችግር ምንድን ነው? መንሃጁ ላይ ያለው ችግር ምንድን ነው ብሎ ነቅሶ ስታከም ነው ለውጥ ሊያመጣ የሚችለውና በተለይ ሙስሊሞች መካከል ከተገባ የለመዱትን ለቀብሩ ስጁድ ማድረጋቸው ይሄ እኮ ኩፍር ነው። ይሄን አይቶ እኮ ዝም ማለት ደዩስነት ነው እንጂ ሕክማ አይደለም። ስለዚህ ሕክማን በመጠቀም ሕክማ ማለት ሐቅን ግልጽ አድርጎ መናገር፣ እንደገና በተቃራኒው ደግሞ ያ ሰው የያዘውን ሹብሃ ወይም ባጢሉን ማምከን ነው ሕክማ የሚባለው። በጥቅሉ ይሄ ነው። ብዙ ተፍሲር ተፈስረዋል። በጥቅሉ ግን ይሄ ነው። እና ይህንን በምናደርግበት ጊዜ ደግሞ ሰዎችን ክብራቸው መጠበቅ አለበት። ስንወድና ስንጠላ አላህ ባለው አልሑቡ ፊላህ ወልቡግዱ ፊላህ ነው። ስንሀጀራቸውም ስንጠላቸውም ስንወዳቸውም ሸሪዓው ባስቀመጠው ሚዛን ነው። ደግሞ ውጤት ሊያመጣ በሚችል መልኩ ነው እንጂ እንደፈለግን አይደለም። ትላንት ነገር ዋለው ዛሬ ነገር ዋለው በሚል ብቻ አይደለም። ወዕንደማ ዩኻሊጡ ልጅምሁር ዩዕጢ ኩለ ዚ ሐቅን ሐቀሁ። ወደ ማህበረሰብ ተቀላቅለን ዳዕዋ የምናደርግበት ጊዜ ለሁሉም ሐቅ ሐቁን መስጠት ነው። የአላህን ሐቅ ለአላህ፣ የረሱልን ሐቅ ለረሱል፣ የሰዎችን ሐቅ ለሰዎች። የኡመራዎች ይኖራል፣ የዑለማዎች ይኖራል፣ የተራ ሰዎች ይኖራል፣ የሴቶች ይኖራል፣ የልጆች ይኖራል። ሁሉንም ሐቅ እንደ አግባቡ አቻችሎ ነው ዳዕዋን ማድረግ ያለበት። ግን ልብ ሊባል የሚገባው ነገር ሐቅ በተለይ ሙንከር ሲሰራ መን ረአ ሚንኩም ሙንከራን ፈልዩገይሩሁ ቢየዲህ። ሱብሓነላህ፣ ለሚያምኑን ሰዎች ሽርክ ላይ ቢድዓ ላይ ተዘፍቀው አሁን አይደለም የሚነገራቸው አይባልም። ንገሯቸው፣ አድኗቸው። ነገ ከነገ ወዲያ እነሱ መኖራቸው ማን ነገር እንደኛ? ከእሳት አድኗቸው፣ ከሸይጣን ምርኮኝነት አድኗቸው፣ ከነፍስያ ምርኮኝነት ማዳን ነው የሚኖርባቸው ብዬ አስባለሁኝ። እንግዲህ አኽላቅ ዳእያ ከዚህም በሰፋ ሁኔታ ማስቀመጥ ይቻላል። የነቢዩ ዓለይሂ ሰላቱ ወሰላም የህይወት ታሪካቸው ለዳኢ አኽላቅ በቂ የቤት ስራና በቂ ትምህርት ነው። ያንን እንግዲህ ተከታትለን ማጥናትና ነቢዩ ሙዓመላቸው በተለይ ዳዕዋ የሚደረግላቸው አይነት ሰዎችን አሁን ቀጥለን የምናየው ፓርቲ ክፍል ይሆናል። ይህንን በዝርዝር መከታተልና ነቢዩ ዓለይሂ ሰላቱ ያደረጉትን ማድረግ ነው። ወለኩም ፊ ረሱሊላሂ ኡስወቱን ሐሰና። ለግላችን ጥቅም መናደድ የለብንም። ለግላችን ጥቅም መቆጣት የለብንም። መበቀልም የለብንም። የአላህ ሐቅ ሲነካ ግን፣ እስላም ሲነካ ግን፣ እስላም ላይ ያልሆነ ስም ሲሰጠው ግን ላኢላሃ ኢላ ስሜታችን ሊነካ ይገባዋል። በምንችለው አቅም ያንን ነገር መከላከል ነው። በእጃችን በኃይል የምንችል ከሆነ በኃይል ማስቆም አለብን። በምላስ የምንችል ከሆነ በምላስ መናገር አለብን። ምንም የማንችል ከሆነ ልባችን ሊቃጠል ይገባዋል። ሊያስብ አይደለም፣ ሊቃጠል ይገባዋል። ወለይሰ ወራአ ዛሊከ ሐበቱ ኸርደልን ሚን ኢማን፣ ከዚህ በኋላ ኢማን የሚባል ነገር የለም ነው። እንግዲህ ሶስት አይነት ነው እንግዲህ ዳዕዋ ውስጥ የገባ ነው። የዳዒውን አይተናል። እስኪ ዳዕዋ የሚደረግላቸው ሰዎችን ደግሞ እንመለከታቸው። ይሄ ዳዕዋ ከሁሉም ለሚያገናኘው ከባለስልጣኑ ያገናኛል፣ ከባለ ሀብቱ ያገናኛል፣ ከሴቱ ያገናኛል፣ ከወንዱ ያገናኛል፣ ከዱርዬም ያገናኛል። ምክንያቱም ዱርዬ እኮ ሰው ለዛቱ ዱርዬ አይባልም፣ ባህሪው ነው እንጂ አይባልም። እነሱንም ካለማወቅ ጎዳና የሚተዳደሩ ቢሆኑ፣ ዘራፊዎቹም ቢሆኑ፣ ሌሎቹንም ቢሆኑ ዳዒ ዶክተር ነው፣ ሐኪም ነው። ይህንን ነገር አክሞ ማምጣት አለበት፣ መመለስ አለበት። ለሀገርም ለወገንም ለዲንም የሚጠቅሙ አይነት ማድረግ መቻል አለበት ነው። ኩሉ ልኢንሳን ዩድዓ ኢላላህ። ለዚህ ነው እንግዲህ ዳዕዋ የሚደረገው ለማን ነው? ለሁሉም ነው። ለበኒል በሸር፣ ለሰው ልጅ በሙሉ፣ ከምስራቅ ከአድማስ አድማስ ያሉ ሰዎችን፣ ፊ አንሓኢል ማእሙራ ያሉ ሰዎችን በሙሉ ዳዕዋ ያስፈልጋቸው። ዳዕዋ በብሔር አይገደብም፣ በጎሳ አይገደብም፣ በሀገር አይገደብም፣ በቋንቋ አይገደብም፣ በሃይማኖትም አይገደብም። ሁሉንም ገብቶ ሐቁን ማስተማርና መስበክ ያስፈልጋል። ዩድዓ ኢለላህ ሊአነ ልእስላም ሪሳለቱላህ ልኻሊዳ። እስላም ማለት እንደው ቋሚ የአላህ መልእክት ናት። በዓሰ ቢሂ ሙሐመድን ሰለላሁ ዐለይሂ ወሰለም። ያኛው እስላም አላህ ነቢዩ ሙሐመድን የላከበት የሆነው እስልምና ቋሚ መልእክት ደብዳቤ ነች። ማድረስ መቻል አለብን። አንተ ተቀብለህ ማቀበል አለብህ። ተቀብሏል ማቀበል አለበት፣ ማሳለፍ አለበት፣ በሁሉም አቅጣጫ ማለት ነው። ቃል አላሁ ስብሓነሁ ያ አዩሃ ናሱ ኢኒ ረሱሉላሂ ኢለይኩም ጀሚዓ። መልእክተኛውን አላህ ምን ይላቸዋል? ብላህ ባላቸው እኔ ወደ እናንተ የተላኩኝ መልእክተኛ ነኝ ለሁሉም የሰው ልጅ በሙሉ ማለት ነው። ወማ አርሰልናከ ኢላ ካፈተን ልናስ፣ እኛ አላክነህም ለሰዎቹ ሁሉ እንጂ አላክነህም በሺረን ወነዚራ፣ ለሚቀበሉ አብሳሪ፣ እምቢ ላሉ ደግሞ አስጠንቃቂ አድርገን እንጂ አላክነህም። ዩድዓ ኢላ ልእስላሚ ኩሉ በኒ አደም መህማ ካነ ጂንሱ ወነውዑ። እንግዲህ ሁሉም ሰው ዳዕዋ ይደረግለታል። ወንድ አይል ሴት፣ አረብ አይል ፈረንጅ አይል ሀበሻ አይል ሌላም ጥቁር ነጭ የሚል ነገር የለም። ባሪያም ቢሆን ትልቅ ሰውም ቢሆን ይህን በነቢያችን እስኪ ጊዜ የነበሩ ሰዎችን እንደ ቅደም ተከተል እንመለከታቸው። ከነቢዩ የአረብ ሙስሊሞች አሉ፣ እነ አቡበክር፣ እነ ዑመር፣ እነ ዑስማን አረቦች ናቸው። ከነቢዩ ዓለይሂ ሰላቱ ወሰላም ከሰለሙት ሀበሾች አሉበት። እናታችን ኡሙ አይመን በረከቱል ሐበሽያ፣ ቢላል እብኑ ረባህ ቢላል ሐበሺ ነበረ። ሮማውያንም አሉ ከሱሀይቢን እንደ ሱሀይብ የመሰሉ፣ እንደዚህ ከሴት ኸዲጃ፣ አይሻ፣ ሰውዳ፣ ሌላም እንደዚሁም ደግሞ ከሀብታሞች ዑስማን ብን አፋን፣ ከድሃዎች ደግሞ ዐማር ብን ያስር፣ ከፍርሶች ደግሞ ሰልማን ፋሪሲ። ሁሉም የሰው ዘር ሁሉም የሰው አይነት በተለያየ መንሲባው በነቢያችን ሰለላሁ ዐለይሂ ወሰለም ሰሃባዎች ውስጥ መዋቅር ውስጥ የነበሩ ናቸው። ይሄ የሚያሳየው እስላም አንዱን ከአንዱ አይለይም። ሁሉም ሰው እንደ ሰው ሰው ነው፣ እኩል ነው። ሁሉም ሰው እንደ ሰው ቅድም ያው ከስዲቅን በባለፈው ደርስ አሳልፍ ያለው ላ የሕተቂረነ አሐዱን አሐደን ሚነል ሙስሊሚን፣ አንዱ አንዱን ከሙስሊሞች ዝቅ ሊያደርጉ አይገባም። ይሄ እንደ ጥቁር ነው፣ ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ጀኑብ ነው፣ ይሄ በኒሻንጉል ነው፣ እንደ ሀገራችን ሰወስተው ማለት ነው። አንዳንድ ጊዜ የሆነ የተዋረደና የመጣ ባህሪ አለ። የኦሮሞ ዑለማ ለሰሜን ዑለማ እውቅና አይሰጥም። የሰሜኑ ደግሞ ለኦሮሞ እውቅና አይሰጥም። በእናንተ ደግሞ አሊም አለ ወይ? ይሄ አያስብልም። ሙስሊም አለ እንዴ በእናንተ? እኛ ቀድመን እኮ ነው ሰለም ነው ከዛ ወከዛ። ይሄ ተዓሱብ አካሄድ ነው። እስላም ይህን ተዓሱብን የመጀመሪያ ከሚዋጋው ነጥብ አንዱ ተዓሱብ ነው። ወይ ለጎሳ ወይ ለወገን ወግኖ እስላምን ሽፋን አድርጎ መከራከርን ያወግዘዋል። አይሰራም። አላህ ስብሓነሁ ወተዓላ ምንም በማያውቁ ሰዎች መካከል አንድ ትልቅ ዓለም ሊፈጥር ይችላል። አልባኒ መውሰድ እንችላለን። ሼክ ልእስላም ሙሐመድ ናስሩዲን አልባኒ ረሕመቱላህ አለይህ በሀገራቸውን እስከ ማስጠራት ደረጃ ዓለምን በተለይ በአሁኑ ጊዜ የነበረውን የሐዲስ ፍቅህ ወይም የሐዲስ ህግን ሙሉ በሙሉ አጣርተው በጥሩ ያስቀመጡልን ታላቅ ዓሊም ናቸው። ስለዚህ ዳዕዋ በሚደረግበት ጊዜ ዳዕዋ የሚደረግላቸው ሰዎች ሁሉም የሰው ዘሮች ያካትታልና ይህንን ሰፋ ያለ ጭንቅላት ይዘን ነው ወደ ዳዕዋ መግባት ያለብን። የዛሬው ደርሳችን እዚህ ላይ ይቆማል። ኢንሻአላህ በዚሁ ርዕስ በሚቀጥለው እስከምንገናኝ ድረስ ጀዐለኒ አላህ ወኢያኩም ሚመን የስተሚዑነ አልቀውለ ፈየተቢዑነ አሕሰነህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።